አድማጭ ተመልካቾቻችን፣ ይህ የኢትዮጵያዊነት ድምጽ ነው። የኢትዮጵያዊነት ድምጽ በወቅታዊ ሀገራዊ ጉዳዮች ላይ ብቅ እያልን መረጃዎችን በመስጠት የኢትዮጵያ ሕዝብ ለለውጥ የሚያደርገውን እንቅስቃሴ በማገዝ የአቅማችንን ጠጠር በመወርወር የዚህ ግፈኛና ገዳይ ዘረኛ እንደዚሁም ደግሞ ዘራፊ የሌቦችና የዱርዬዎች ስብስብ የሆነው የአብይ አህመድን መንግስት በህዝባዊ እምቢተኝነትና በአብዮት ለመጣል የምናካሂደው ትግል እነሆ ወደ ምዕራፉ ላይ እየደረሰ ይገኛል። በአጠቃላይ ላለፉት 4 ዓመታት አብይ አህመድ ኢትዮጵያን አሻግራለሁ ብሎ ዛሬ አረንቋ ውስጥ አገሪቷን የከተተበት ማጥ ውስጥ የከተተበትን ሁኔታ በማየት ይህ ስርዓት መለወጥ ካለበት በህዝባዊ እምቢተኝነትና በአብዮት በመጣበት በሶስት መ መጣል አስፈላጊ ነው በማለት በመጣበት መንገድ መጣል በሶስት መዎች በመጣል ብለን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄን በመመስረት እነሆ በእውነቱ ላለፉት 3 ዓመታት ያካሄድናቸው ትግሎች አብይ አህመድን ማንነት የአብይ አህመድን ስርዓት እርቃኑን ያስቀረ ነው በመሆኑ ዛሬ አብይ አህመድ በዓለም አቀፍ ደረጃ የዓለማችን ገዳይ ቁጥር አንድ ተፈላጊ ወንጀለኛ ሰውና ግለሰብ ከመሆን አልፎ በቅርቡ ደግሞ ለዓለም አቀፉ ሄግ ተላልፎ የሚሰጥበት ደብዳቤ warrant charge የሚቆረጥለት መንግስት እንደሚሆን ሙሉ ተስፋችንን ከወዲሁ እየገለጽን፣ በአሁኑ ሰዓት የአብይ አህመድ መንግስት ያለው በኢትዮጵያ ህዝብ ፍላጎት በህግና በአሰራር ሳይሆን የኢትዮጵያን ህዝብ ሀብትና ንብረት የሆነውን መከላከያ ሰራዊቱን የግሉ ጥበቃና ዘበኛ በማድረግ ለትምህርት ቤትና ዩኒቨርሲቲ ተማሪዎች እንዳይገቡ በማድረግና ውጤታቸውን በመቀሸብ እና ቤት እንዲወድቁ በማድረግ እነዚሁኑ ወጣቶች ወደ ጦርነትና ወደ ጦር ሜዳ ለውትድርና እየመለመለ ለሱ እየሞቱ ነፍሳቸውን እየሰጡ የእሱን ስልጣን የማቆየት ሂደት ላይ ያለ መንግስት መሆኑን ሁላችንም የምንረዳውና የምናየው ነገር ነው። ስለዚህ እንግዲህ በዛሬው ዕለት ይዘነው የመጣነው በፒኮኩ የደነዘዝክ በኬንያው ደውል ንቃ የሚል ነው። እንግዲህ ጎረቤታችን ኬንያ አይደለም ህዝቡ እንደ ኢትዮጵያ ያሉ ብዙ መከራዎችና ግፎች እየተፈጸሙበት ያለ ህዝብ ሳይሆን በጣም የሰለጠነ የገባው ዲሞክራሲ የሚያውቅ የአፍሪካም ደግሞ ድምጽ ሊሆን የቻለ የኢትዮጵያን ብኩርና የወሰደ በጣም በጣም brilliant የሆነ መሪ ያገኙበት እንደ ዊሊያም ሩቶን የመሳሰለ መሪ ያገኙበትና ዓለም አቀፍም እውቅና ሰጥቶት በ group በ7G ወይንም ደግሞ በሀያላኑ መንግስታትና ሀብታሞች እንትን ላይ የሚጠራ በ G20 በ G7 ላይ የሚገኝ መለስ ዜናዊ ይሄድባቸው ይገኙባቸው የነበሩ የኢትዮጵያ ክብር ይታዩባቸው የነበሩ ቦታዎችን በሙሉ ከአብይ ላይ ነጥቆ የወሰደው የኬንያ እንዲህ ያለ መሪ ባለበት ሀገር ላይ እንኳን የህዝቡ ንቃተ ህሊና ከፍ ብሎ መጥቶ ታክስ ባለ አግባብ ተጨምሮብናል፣ የኑሮ ውድነት አይሎብናል እና ለህዝብ የቆመ ፓርላማ እንዴት አድርጎ ነው በህዝብ ላይ እንደዚህ ያለ የታክስ ጭማሪ የምታወጅብን ብሎ እንዳለ መሪው ከተመረጠበት ከትውልዱ ከተማ ጀምሮ እንደ ኢትዮጵያ ዘሬ የኔ ሃይማኖት ተከታይ የኔ ሃይማኖት አራት ኪሎ ገባ ምናምን የሚባል የኔ ኦሮሞ ነገሰ ኦሮሞ ስልጣን ያዘ ሳይሆን ሩቶ ዊሊያም ሩቶ ከተወለደበት አካባቢና ማህበረሰብ ሳይቀር አየህ ስልጣኔ ማለት ተነስቶ ህዝቡ አላግባብ የሆነ የታክስ ጭማሪ ነው በላያችን ላይ የተጫነው። ስለዚህ let's ፓርላማውን እንውረረው፣ ፓርላማውን እንቆርጥመው፣ ፓርላማውን እንብላው ብሎ ነው የተነሳው እዚህ ጎረቤትህ ያለ የኬንያ ህዝብ። እንግዲህ እኛ ስንት ጊዜ ቀስቅሰናል። ኢትዮጵያ ውስጥ ስንት አይነት መከራ፣ በዓለም ላይ የበደሎች አይነት ቢቆጠር የማይገኝበት አብዮት ለማስነሳት ከበቂ በላይ አጀንዳዎች ያሉት ከዛም በላይ በመሳሪያ አንስቶ እየታገለ ያለ የፋኖና የአማራ ህዝብ ትግል ባለበት ሀገር ላይ እንደዚህ ያለ ግፈኛ ማሽን የሆነ ሰው ቁጭ ብሎ በአገር ላይ ሀገርና መሪ ነኝ ብሎ ህልውናን እያንዳንድን በርህን እያንኳኳ ሲገድልህ ዝም የምትልበት ህዝብ ምን እንዳደነዘዘህ ከዚህ በፊት በቀንዲል ቲዩብ ላይ መተን ተናግረናል። Peacock ኡ ያደነዘዝከው peacock ያደነዘዘህ የኢትዮጵያ ህዝብ ሆይ እነሆ በኬንያው ደውል ትነቃ ዘንድ ጥሪያችንን እናስተላልፋለን በሚል ነው ዛሬ የመጣነው። እንግዲህ የፋኖና የኦላ መንገድ በመዝጋት ብቻ አብዮት፣ መንገድ በመዝጋት አብዮት ብቻ አብይ አህመድን በአጭር ጊዜ እንኩቶ ማድረግና ስብርብሩን አውጥታችሁ ኢትዮጵያ ወደ ነበረችበት ከፍታዋና ወደ ለውጥ ስርዓት መምጣት የሚቻል መሆኑን በዚህ አጋጣሚ ለመንገር ስንል ነው የመጣ ነው። ስለዚህ እንናገራለን። አሁንም ኦላዎችም ሆነ ፋኖ እነ ዘመነ ካሴ፣ እነ ምሬ ወዳጆ፣ እነ አሰግድ መኮንን፣ እነ መሳፍንት፣ የጎንደር ፋኖ፣ የወሎ ፋኖ፣ የጎጃም ፋኖና የሰሜን ሸዋ ጀግኖች ፋኖዎች በሙሉ ትግላችሁ እንደ ወያኔ የ17 እና የ5 ዓመት ትግል የጎሬላ ፋኖ አይደለም፣ የጎሬላ ትግል አይደለም። ትግሉን ወደ አብዮት ቀጥ እንደ ቤንጋዚ እንደ ሊቢያ በፈጣን በሳምንት በወራት ውስጥ እየገሰገሰ መጥቶ ከተማውን በሙሉ በመቆጣጠር፣ ደብረ ብርሃንን በመቆጣጠር፣ ወልዲያን በመቆጣጠር፣ ደሴን በመቆጣጠር፣ ባህር ዳርን በመቆጣጠር፣ ጎንደርን የግድ አንድ እንሁን፣ ፋኖ አንድ ካልሆነ፣ አንድ መዋቅር ካልሆነ እያላችሁ ለስልጣን እርስ በርስ አትባላ። አያስፈልግም አንድ መሆን ለጊዜው አስፈላጊ አይደለም። አማራ ክልልህን እስክትቆጣጠርና አማራን ነፃ እስከምታደርግ ድረስ ፋኖ በያለህበት በቀበሌና በወረዳና በዞን በከተማ ትንንሽ ንጉሶችን እየፈጠርክ ትንንሽ መሪዎችን ego ነው መያዝ። በእያንዳንዱ ego አለበት ሰው በተፈጥሮ፣ እንኳን ሰው ቀርቶ እግዚአብሔር ለስልጣኑ ቀናኢ ነው። ፋኖ ህዝባዊ ነው። ህዝባዊ የሆነን እንቅስቃሴና ትግል የግድ በፓርቲ የተደራጀ፣ በመዋቅር የተጻፈለት፣ በአመራር አንድ ወጥ መሪ ያለው ልታደርገው የምትችልበት ሁኔታ አይደለም። ህዝባዊ ንቅናቄ ነው። ህዝባዊ ባህሪውን ይዞ ይቀጥል። አመጽ አብዮት ነው የሚያስፈልገው። እነ ዘመነ ካሴ የምናካሄደው አብዮት ነው ይላል። የምናካሄደው አብዮት ነው ይልና አንድ ፋኖ አንድ ሊሆን ይችላል፣ በቅርቡ ተሰባስቦ አንድ አይነት አያስፈልግም። አብይ አህመድ የጋራ ጠላትህ፣ ስርዓቱ የጋራ ጠላትህ፣ ብአዴን የጋራ ጠላትህ መሆኑን አውቀህ ሁሉም ተረድቶታል። ያንን ስርዓት ማፍረስ ላይ ከተግባባህ የሁልህም ትግል ወደዛ ያመራሉ። መንገዶች ሁሉ ወደ ባህር ዳር ያመራሉ። መንገዶች ሁሉ ወደ ደብረ ብርሃን ያመራሉ። መንገዶች ሁሉ ወደ ደሴ ያመራሉ። መንገዶች ሁሉ ወደ ወልዲያ ያመራሉ። መንገዶች ሁሉ ወደ ቡሬ ያመራሉ። መንገዶች ሁሉ ወደ ምንጃር አረርቲ ያመራሉ። መንገዶች ሁሉ ወደ ሾላ ገበያ ቡልጋ ያመራሉ። እነዚህ የአዲስ አበባ ጫፍ አብይ ስር ያሉ ስለሆኑ ነው። በጣም ስትራቴጂ ቦታዎች ስለሆኑ ነው። እነ መገዘዝ ተራራ። ስለዚህ መንገዶች በሙሉ ወደ አብይ ስርዓት ያመራሉ ስለሆነ እንደ አባይ ወንዝ እያንዳንድህ በጅረት እየተሰባሰብክ ድልህን አንድ አድርገኸው እንደ አባይ ወንዝ ግድብና ማዕበል ሆነህ አጥለቅልቀው ነው። ቤኒሻንጉል ላይ ሄደህ እንደተሰበሰበው የአባይ ወንዝ እያንዳንዱ ጅረት የራሱን መንገድ ይሂድ፣ የራሱን አለቃ፣ የራሱን መንገድ፣ የራሱን ጉዞ፣ የራሱን ስትራቴጂ፣ የራሱን አቅም፣ የራሱን መሳሪያ እየተጠቀመ አካባቢውን ድል እያደረገ የራሱን ድል፣ የራሱን ነፃ የቀበሌ ነፃ ግዛት፣ የወረዳ ነፃ ግዛት፣ እንደገና የዞን ነፃ ግዛት፣ የከተማ ነፃ ግዛት እያልክ ነጭ ባንዲራ እየሰቀልክ ነፃ ያደረግከውን ከብአዴንና ከአብይ አህመድ ከኮማንድ ፖስት እያደረግክ በኋላ ገጣጥሞ ትንንሽ ድሎቻችሁን ገጣጥሟቸውና ትልቅ አድርጉት፣ አድርጋችሁ እንደ ትግራይ ነፃ አድርጉት። በቃ አብዮት ነው የሚያስፈልገው። መንገድ ዝጉ። በእያንዳንዱ ወት በእያንዳንዱ መስመር መንገድ ወደ አዲስ አበባ የሚሄድ፣ ወደ ባህር ዳር የሚሄድ፣ ወደ የትም የሚሄድ መንገዶችን በሙሉ ዝጉ። መንገድ መዝጋት ህዝቡ ለአብዮት እንዲነሳ እንደ ኬንያ ተሩጦ እንዲነሳ የሚያስደርግ ነው። ስለዚህ ይሄንን ማድረግ እስካልቻልክ ድረስ ፋኖም ይሄን ማድረግ እስካልቻልክ ድረስ ኦላ ዝም ብለህ ወታደር ገደልኩ፣ ጀገና መሪ ጀነራልን አባረርኩኝ፣ ጀነራል ማረኩኝ፣ ኮሎኔል ማረኩ ብትል አብይ አህመድ 10 እና 30 ኮሎኔሎችን ይሾማል። እንደገና አዲሱን ወጣት የነገ ጀነራል እያለ እያስገባ በህልም ውስጥ እንዲዳክሩ እያደረገ መልሶ በራስህ ልጅ የራስህን እየገደለህ ነው ያለው። ስለዚህም አንድና አንድ ከኬንያው ደውል ያነቃሃል አያነቃህም ነው ጥያቄው። አጠገብህ ታክስ ተጨመረ ብሎ በአንድ የታክስ ጭማሬ ይሄንን የመሰለ ድንቅ ተራማጅ ዲሞክራት መሪ አየኸው። መሪው እንኳን እንሰማችኋለን፣ ሰላማዊ ሰልፍ ማድረግ መብታችሁ ነው፣ ሌሎች ነገሮችን አታፈራርሱ፣ መንገድ ድልድይ አትስበሩ፣ መስታወት አትስበሩ፣ መኪና አትስበሩ፣ የግለሰቦችን ሀብት አታውድሙ፣ ሰላማዊ ሰልፍ መንገድ ማካሄድ መብታችሁ። እንደ አብይ አህመድ አይነት ማሽን እና ገዳይ የሆነ ሰውዬ ግን ትላንትና ለዲሞክራሲ መጣ ብሎ ዛሬ ሰላማዊ ሰልፍ ብርቅ ነው፣ ቅንጦት ነው ኢትዮጵያዊ። ይሄ ብቻ አብዮት ሊያስነሳብህ ይችላል። አብይ አህመድን ተሸክመህ አራት ኪሎ ያስገባ ከኢትዮጵያ ህዝብ ሰላማዊ ሰልፍን ቅንጦት ሲያደርጉ። ስለዚህ ዛሬ በአጭር ተናግሬ የሚሄደው የኢትዮጵያ ህዝብ በ peacock ኡ የደነዘዝከው የኢትዮጵያ ህዝብ ሆይ peacock አምልኮት ነው ብያለሁ። Peacock ምን እንደሆነ በቀንድል ቲዩብ ላይ የሰራነውን ሄዳችሁ አዳምጡ። Subscribe አድርጋችሁ ቀንድል ቲዩብ። አዎ። ስለዚህ peacock አምልኮት እሱ ውስጥ ነው ያለው። አደንዝዞህ ያለው የኢትዮጵያ ህዝብ በአምልኮት ነው እየመራ ያለው። ሰውየውም የደነዘዘ ማሽን ነው፣ ሰው አይደለም። Semi artificial intelligent ነው። ይሄንን አምነህበት ግባ የኢትዮጵያ ህዝብ። ዓለማችን እዚህ ላይ ደርሷል። ሰውን የመሰለ ሰው ስትጠይቃት የምታናግር መልስ የምትሰጥ ኮምፒውተሮችን መስራት ተችሏል። Flesh ኣቸውም አይናቸውም የሚያዩ የሚያስቡ የፈለካቸውን ጥያቄዎች እንደ ሰው ብትጠይቃቸው ከሰው ልጅ በላይ intelligent የሆኑ ሮቦቶች ተሰርተዋል። ሮቦት ስልህ flesh ያለው ሰው የሚመስል ማለት ነው። ከሰው ማትለየው ማለት ነው። ህይወት ብቻ ከእግዚአብሔር እስትንፋስ ያልተሰጠው በባትሪና በ energy በ electro በ charge የሚሰራ ሁሉም ነገር ግን ካንተ በላይ ሊያስብ ሊሰራ ሊመልስልህ የሚችል ከሰው በላይ intelligence ያለው ቴክኖሎጂ ላይ ነው የደረስነው። አብይ አህመድ እንደዚህ አይነት ውጤት ነው። በታመመ ጊዜ ውስጣዊ አእምሮ በዚህ መልክ spare part ተሰርቶለት በ electromagnetic የሚሰራ ነው። ከፊል ሰው ህሊና ያለው ሰው ቢሆን ይህ ሰው 30 ሚሊዮን ህዝብ በረሃብ እያለቀ ቤተ መንግስት ሊገንባ አይልም። ከተማን አፍርሼ በአንድ ቀን ካልገነባው ይላል። ሮም በአንድ ሌሊት አልተገነባቸው የሚለውን የዓለማችንን ድንቅ አባባል መውሰድ እዚህ ጋር አስፈላጊ። ከተሞች በራሳቸው ጊዜ ነው የሚያድጉት። ከበረራ እስከ አዲስ አበባ ያለችበት ጊዜ። ስለዚህ ከተማን አፍርሼ መንገድ ጠርጌ እንዴ እናንተ የምትሰደዱት ለሌሎች ሀገር ሄዳችሁ ፎቶ ለመነሳት ነው፣ ሰፊ መንገድ ለማየት ነው፣ ትልቅ ህንፃ ለማየት ነው። ስለዚህ እኛ የምንሰራው ለእናንተ ፎቶ መነሳት ነው ብሎ ከሚነግርህ ከአንድ ደደብ ጠቅላይ ሚኒስትር፣ ከተማን በዚህ ለዚህ ብሎ ከተማን የሚያፈርስ ጠቅላይ ሚኒስትር ባለበት ሀገር ላይ ቁጭ የምትልበት ምክንያት የለም። ተነስ፣ እያንዳንድ በያለበት ማማሰያህን ይዘህ ዱላህን ይዘህ ድንጋይን እዛ አዲስ አበባ አዳነች አቤቤ አፍርሳ የኮለኮለችህን ድንጋይን ይዘህ ዘርፋ ዘራፍ በል። ስልጣን የህዝብ ነው። ህዝብ በዓለም አቀፍ ደረጃ በቃኝ ካለ አንድን መንግስት መብት አለው። አብዮት is right, revolution is right። Revolution አመፅ ብቻ አይደለም፣ የዜጎች መብት ነው። አንድን የቀጠፈ፣ አንድን ዱርዬ፣ አንድን ጋጠወጥ ነጥቆ ወሮ በላ የሆነ መንግስት ሲያጋጥምህ ሆ ብለህ እንደ እብዱን ቅዳሜ ፈጥረህ ኢንጂነር ይልቃልን እንዳባረርከው አማራ ላይ ተነስተህ በአንድ ቀን ማባረር ይቻላል። አብይን በአንድ ቀን ታሪክ ማድረግ ይቻላል። አብይ አህመድን ዛሬ ታሪክ ማድረግ ይቻላል። Vibration ላይ ነው፣ እያርገበገብነው ነው። ጠቅላላ የአዲስ አበባ ህዝብ፣ የደሴ ህዝብ፣ የደብረ ብርሃን ህዝብ በሙሉ ሆ በሉ። ፋኖን አትጠብቁ፣ ፋኖን አትጠብቁ። ፋኖ መጥቶ ነፃ ያወጣኛል፣ ኦላ መጥቶ ነፃ ያወጣኛል አይደለም። የኦሮሞ ህዝብ ጠቅላላ የፋኖ እና የኦላ ትግል አብይ አህመድን ለመጣል ስርዓት ለማስከበር መብትህን የሚገፍህን ወታደር ግንባሩን ሲልህ ግንባሩን እያልክ ሲመታህ እየመታህ አልሞት ባይ ተጋዳይ እየሆንክ ነፃነትን የምታረጋግጥበት ትግል ነው የሚሆነው የፋኖ እና የኦላ ትግል። መንገድ በመዝጋት ስርዓቱን ማስጨነቅ፣ የጅቡቲ መንገድ አፋሮች፣ ኢትዮጵያውያኖች እናንተ በአንድ ቀን አብይን መጣል የምትችሉ የአፋር ጀግኖች ኢትዮጵያን የምትወዱ እርምጃ ውሰዱ። መንገዶችን በመዝጋት በአጠቃላይ ኦሮሚያ መንገድ በመዝጋት ተናበብ። በቃ ቁጭ ብለህ elite ኦች መነጋገር መስማማት ሳይሆን የምታካሂዱት ትግል መሬት ላይ ያላችሁት የምታካሂዱት እስቲ መንገድ ለሳምንታት ዝጉ። ህዝብ ላይ ነው የምዘጋው። ህዝቡ እንዲነሳ አብዮት እንዲያካሂድ እኮ ነው መንገድ የሚዘጋው። አብይ አህመድ እንዲበሳጭ አይደለም። ህዝቡ መስራት መንግስት የለም ብሎ አምኖ ከፋኖና ከኦላ ጋር አብሮ ተገዝቶ ስርዓቱን ዞር በል ብሎ እንደ ማዕበል መጥቶ አጥለቅልቆ እንዲያባርረው ነው መንገድ እኮ የሚዘጋው፣ ሌላ አይደለም። በቃ መንገድ መዝጋት ብቻ በቂ ነው አብይን ለመጣል። አብይ መንገድን የማስከፈት አቅም የለውም። በእያንዳንዱ 10 ሜትር ላይ ወታደር አቁሞ መንገዶችን መክፈት አይችልም። ቢከፍት እንኳን ሰው አምኖ እምነት ኖሮት መንግስትን አምኖ ወጥቶ ሊንቀሳቀስ አይችልም። ስለዚህ ነግራችኋለሁ፣ ፈጣን የሆነ መንገድ የመዝጋት አብዮት በአዲስ አበባ መንገድ ታክሲዎች እንዳይንቀሳቀሱ፣ ስራ እንዳይሰራ፣ ሰዎች ቤቱ እንዲቀር እንዲቀመጥ ማስደረግ መቻል አለባችሁ። ስለዚህ በአጭር አጭር የዛሬ ከኬንያው ደውል አንድ ነገር መማር አለብን የሚለውን በማየት እስቲ የኬንያ ወጣቶች ምን ያህል ለኛ ምሳሌ ሊሆኑ ይችላሉ የሚለውን በቅርቡ አንከር ሚዲያ የዘገበውን መሰረት በማድረግ ላቅርብላችሁ።
ህዝብ በቁጣ ወጥቶ የዊሊያም ሩቶን አስተዳደር በመቃወም ላይ እንደሆነ ዓለም አቀፍ የመገናኛ ብዙሃን በመዘገብ ላይ ናቸው። ከፕሬዝዳንቱ የትውልድ ከተማ አንስቶ በመላ ኬንያ የተቀጣጠለው ህዝባዊ አመፅ የሩቶን አስተዳደር ክፉኛ አስደንግጦታል። በተጨመረው ታክስ ላይ ማሻሻያ ቢደረግም ህዝቡ ሙሉ በሙሉ ጭማሪው ካልተሰረዘ አመፁን እንቀጥላለን እያለ ነው። ፕሬዝዳንት ዊሊያም ሩቶ ህዝብ ተናግሯል፣ እናዳምጣለን ሲሉ ምላሽ ሰጥተዋል። እስካሁን የአንድ ሰው ህይወት ጠፍቷል። የኬንያው አመፅ ኢትዮጵያውያንን እያነጋገረ ነው። ድሃውን የሚያሽመደምድ አዲስ የታክስ አዋጅ ሰሞኑን ያወጣው የአብይ አህመድ አገዛዝ ላይ የኢትዮጵያ ህዝብ እያሰማ ያለው ተቃውሞ አለመኖሩ ከሰሞኑ ከኬንያው አመፅ ጋር ተያይዞ በሰፊው እየተነሳ ነው። የኑሮ ውድነቱ በ400% የጨመረበት፣ በተለያዩ የአፈና አዋጆች በየዕለቱ የሚታፈነው የኢትዮጵያ ህዝብ ከኬንያው አመፅ በብዙ ሊማርና ሊነቃቃ ይገባዋል ይላል።
አዎ ተመልከት፣ ደግመዋለሁ። ደግመዋለሁ።
የኬንያ ህዝብ መንግስት ላይ አምጿል። አዲስ የታክስ ጭማሪ መደረጉን ተከትሎ ህዝብ በቁጣ ወጥቶ የዊሊያም ሩቶን አስተዳደር በመቃወም ላይ እንደሆነ ዓለም አቀፍ የመገናኛ ብዙሃን በመዘገብ ላይ ናቸው። ከፕሬዝዳንቱ የትውልድ ከተማ አንስቶ በመላ ኬንያ የተቀጣጠለው ህዝባዊ አመፅ የሩቶን አስተዳደር ክፉኛ አስደንግጦታል። በተጨመረ ታክስ ላይ ማሻሻያ ቢደረግም ህዝቡ ሙሉ በሙሉ ጭማሪው ካልተሰረዘ አመፁን እንቀጥላለን እያለ ነው። ፕሬዝዳንት ዊሊያም ሩቶ ህዝብ ተናግሯል፣ እናዳምጣለን ሲሉ ምላሽ ሰጥተዋል። እስካሁን የአንድ ሰው ህይወት ጠፍቷል። የኬንያው አመፅ ኢትዮጵያውያንን እያነጋገረ ነው። ድሃውን የሚያሽመደምድ አዲስ የታክስ አዋጅ ሰሞኑን ያወጣው የአብይ አህመድ አገዛዝ ላይ የኢትዮጵያ ህዝብ እያሰማ ያለው ተቃውሞ አለመኖሩ ከሰሞኑ ከኬንያው አመፅ ጋር ተያይዞ በሰፊው እየተነሳ ነው። የኑሮ ውድነቱ በ400% የጨመረበት፣ በተለያዩ የአፈና አዋጆች በየዕለቱ የሚታፈነው የኢትዮጵያ ህዝብ ከኬንያው አመፅ በብዙ ሊማርና ሊነቃቃ ይገባዋል ይላል።
አዎ ይሄ ነው እንግዲህ ኬንያን በዚህ መልክ ካየነው፣ ተመልከቱ እንግዲህ የኬንያ ህዝብ በራሱ አስተባባሪ ሳይፈልግ ዜና በመስማት ብቻ ነው ተነስቶ ይሄን ያህል ለውጥ ለማምጣት። እኛ ግን የኢትዮጵያ ጥቁር አንበሳ ብሔራዊ ንቅናቄን ከትላንትና ጀምሮ በሶስት መ አብይን መጣል አስፈላጊ ነው። ከዛም ወደ ብሔራዊ ሽግግር መንግስት፣ የጥቁር አንበሳ ብሔራዊ የሽግግር መንግስት ማለት የፀሐዩ መንግስትን ማቋቋም መቻል አለብን። ኢትዮጵያውያኖች በፍቅር እንደዚሁም ደግሞ በፌዝ ላይና እንደዚሁም ደግሞ ለአዲሱ ትውልድ hope ሊሰጥ በሚችል በሶስቱ መሰረታዊ ቅን ሀሳቦች ላይ የተመሰረተ የሽግግር መንግስት እንዲመጣልህ ታደርግ ዘንድ የኢትዮጵያ ህዝብ አብዮት መካሄድና አብይን በሶስቱ ማለት በመጣበት መንገድ መጣል በሚሉ መርሆች ጥለን የኢትዮጵያን የሽግግር መንግስት ማቋቋም አስፈላጊ ነው ብለን ስንሰብክ ቆይተናል። ስለዚህ እንግዲህ ኬንያ በአፍሪካ የወታደሮች አብዮት ተካሂዶ ኢትዮጵያ ጋር መምጣት ሲገባው ተኮላሽቶ የቀረበትን ሁኔታ አይተናል። አሁን ደግሞ ጎረቤታችን ጫፍ ኬንያ ላይ በዚህ መልክ ህዝቡ ለአብዮት ሲንቀሳቀስ የኢትዮጵያ ህዝብ ዝም ብለህ እላይ ላይ የደረሰውን በደሎችን በየትም ዓለም ላይ የሌሉ በደሎች በሙሉ በኢትዮጵያ ውስጥ እየተካሄዱ ህዝቡን በመከፋፈል በሃይማኖትና በተለያዩ በመከፋፈሉ ምክንያት አብዮት ወይንም ህዝባዊ እንቅስቃሴ በሚፈለገው ፍጥነትና መጠን ሊራመድ ያልቻለባቸው አንዳንድ ሁኔታዎች አሉ። ስለዚህ አሁን ያደነዘዘህ የአብይ peacock እንደሆነ አንዱ የኢትዮጵያ ህዝብ ማወቅ መቻል አለበት። ያ አምልኮት ነው። ከዛም በላይ አምልኮተ አብይም ያለበት መሆኑን በደንብ መገንዘብና መረዳት አስፈላጊ ነው። ስለዚህ ኢትዮጵያ ላይ አብዮት ሊያስነሱ የሚያስችሉ አጀንዳዎችስ ምንድን ናቸው? ኢትዮጵያ ውስጥ አጀንዳ ጠፍቶ ነው ወይ ብለን ስናስብ ከበቂ በላይ ብዙ አጀንዳዎች ኢትዮጵያ ውስጥ አብዮትን ሊያስነሱ የሚችል ብዙ ነገሮች አሉ። ኢትዮጵያ ውስጥ በአጠቃላይ አሁን የኢትዮጵያ መንግስትና ስርዓቱ ያለው ኢትዮጵያ ህዝብ የኢትዮጵያ ህዝብ መብቱን ብቻ አይደለም፣ መብቱን አይደለም ህይወቱን የሚነጥቅ አብይን መብት አይደለም፣ ዲሞክራሲያዊ መብት፣ የመናገር መብት፣ የመስራት መብት፣ ሀብት የማፍራት መብት፣ እነዚህ ቅንጦት ሆነው ነፍስህን የሚነጥቅ መንግስት ነው ኢትዮጵያ ውስጥ ያለው። በአሁኑ ሰዓት ነፍስህን ነጥቆ እየገደለ እኔ መኖር ስልጣኔ መቀጠል አለበት እናንተን እየገደልኩ እየጨረስኩ እየበላሁ ብሎ የወሰነ መንግስት ያለበት ሀገር በመሆኑ ይሄ ብቻ አብዮት ሊያስነሳና ይሄን ግፈኛ ስርዓት ከላይ ላይ ከጫንቃ ላይ አውጥተህ ልትወረውረው የሚገባበት እድል በጣም ሰፊ መሆኑን ማሳየት የምንችልበት ሁኔታዎች አሉ። ስለዚህ ኢትዮጵያ ውስጥ አብዮት ሊነሳ የሚያስችልባቸው መሰረታዊ የሆኑ አጀንዳዎች ምንድን ናቸው ብለን በዋናነት ነካ ነካ አድርጌ ዛሬ እችን መልእክት ብቻ ደውሉን የኬንያን ደውል አንተ የፈዘዝከው የደነዘዝከው ኢትዮጵያውያንን ሊያነቃህ ከቻለ ንቃ በማለት ነው ዛሬ የገባሁት። ስለዚህ ኢትዮጵያ ላይ አብዮት ሊያስነሱ የሚችሉ አጀንዳዎች የኛ እንደምታውቁት አጀንዳ ነው። ይሄም ፕሮግራማችን ሲጀመር እንዳያችሁት አጀንዳ የሚል ነው። ስለዚህ አጀንዳ መስጠት ነው። ስለዚህ ምንድናቸው በኢትዮጵያ ውስጥ አብዮት ለማስነሳት የሚያስችሉ አጀንዳዎች ብለን ስናያቸው በኢትዮጵያ ውስጥ አጀንዳ ሊያስነሱ የሚችሉ ብዙ ነገሮች አሉ። ነገር ግን በኢትዮጵያ ውስጥ ለምንስ አብዮት በፍጥነት ራሱ አብይ በመጣበት መንገድ ለምን በፍጥነት ለውጥ አልመጣም ብለን ስናይ አንዳንዶቹ የሽግግር መንግስትን አብዮት ከአብዮት ይልቅ የሽግግር መንግስት ይምጣ፣ እኛም የሽግግር መንግስት ነው የምንለው። እኛ ግን የምንለው የሽግግር መንግስት አብይ አህመድን አፍንጫውን ብሎ አብዮትን አስነስቶ በአብዮት አቀጣጥሎ ስርዓቱንና መንግስትን ጥሎ የሽግግር መንግስት ነው። እንዲሁ ወረቀት በዩቲዩብ ላይ በመጻፍና በማዘጋጀት እና በመልቀቅ የሽግግር መንግስት ከሰማይ አይወርድልህም። ስለዚህ እንደ ቼ ጉቬራ የ international revolutionary icon እንዳለው "Revolution is not an apple that can be fall down when it is ripe" እንዳለው እንደሱ አይደለም። Revolution የ apple ፍሬ አይደለም ሲበስል የሚወድቅልህ፣ ራስህ ነው እንዲወድቅ የምታደርገው። ለዚህም ነው እኛ አብዮት ማካሄድና አብዮትን አስነስተህ ስርዓቱን ጥለህ ስርዓቱን ከጣልክ በኋላ የሽግግር መንግስት፣ ከዛ ውጪ በፈቃድና በገጸ በረከት ወይንም ምዕራባውያንና ሌሎችን በመታከክ ወይንም የተለያየ ሀሳቦችን በማቅረብና ሰነድ በመጻፍ ብቻ የሽግግር መንግስት ሊመጣ እንደማይችል እናምናለን። ስለዚህ አንዳንድ ጊዜ አብዮትን ማካሄድ እንደ ብርቱካን አብዮት፣ የቀለም አብዮት ትክክል አይደለም ብለው ሀሳብ የሚሰጡ አንዳንድ ሰዎች ወይንም የፋኖንና የኦላን ትግልም አማራጭ መንገድ አይደለም፣ ከሱ የተሻለ ቁጭ ብሎ መነጋገር አለ የሚል ባዶ የሆነ መሀል ላይ ያለ አስተሳሰብ ብቻ ሊመጣ የማይችል አስተሳሰብ በመያዝ አብዛኛው የኢትዮጵያ ሕዝብ እንዲዘናጋና ቁጭ እንዲል እንደ አንድ አቀዝቃዥ እንትንም ውሃ የመቸለስ አድርገን እንኖራለን። የዚህ አይነት ሀሳቦች አሉ። በተለያየ መልኩ እነ ልደቱም ሌሎችም ሲያነሷቸው የምናሳያቸው ሀሳቦች በ action እና በአብዮት የተደገፉ ካልሆነ በስተቀረ አብይን ወደ ሽግግር መንግስትና በፍቅር ስልጣንህን ስጠን ልቀቅ ብሎ አብይን ማስለቀቅ አይቻልም። አብይን አፍንጫውን ብሎ እያለበት ድረስ መጥቶ ህዝቡም ፋኖም ኦላም ታግሎ የሚጥለው መንግስት ብቻ ነው መሆን ያለው። ከዛ በኋላ ነው የሽግግር መንግስት መምጣት የሚችለው። ከዚህ ውጪ ሌላ መንገድ የለውም። አብዮት ነው። አብዮትና አብዮት ብቻ ነው። አብዮቱ ግን እንዳይቀለበስ ፍኖተ ካርታና እንዴት ነው የሚቋቋመው፣ ወዴት ነው የሚሄደው የሚባሉ ነገሮችን ቀደም ብለን ሰርተን ሰጥተናል። በዩቲዩባችን ያ ነው የሚጠቅም። ስለዚህ አብይ አህመድ ህዝቡን በሃይማኖት የእናንተ ሃይማኖት ገብቷል ቤተ መንግስት እያለ የተወሰነ ማህበረሰብን ክፍል ለመያዝ የሚሞክርበት፣ ሌሎችን በዘር በሃይማኖት ሌሎች ለ100 ዓመት ስልጣንህን ገዝተው ባሪያ ያደረጉ አሁን ስልጣንን ሊወስዱብን የመጡት እያለ እስከ ወለጋ ድረስ ሄዶ የሚነዛቸው ነገሮች በሙሉ በማህበረሰብ ውስጥ የሚለቃቸው የመከፋፈል አጀንዳዎችን የመከፋፈል ሂደት፣ አጀንዳ የመስጠት ጉዳዮች፣ አብዮት ሲመጣበት አንዴ ቀይ ባህር፣ አንዴ ሶማሌላንድ፣ አንዴ ቅብርጥሶ እያለ 10 እንደገና ደግሞ ከተማን ደግሞ በአንድ ጊዜ መጥቶ በማፍረስ የተለያዩ ወቅታዊ አጀንዳዎችን በመስጠት ህዝቡ በእለት አጀንዳዎችና ዩቲዩቦች ደግሞ የእሱን አጀንዳ ይዘው በማራገብ ነገር ላይ በመሄዳቸው ከ social media ው ጀምሮ በአንድ ኃይልና በአንድ አስተሳሰብ ህዝብን በመቀስቀስና ስርዓቱን ለመጣል በሚደረግ እንቅስቃሴ ውስጥ focused ሆኖ specific ሆኖ ትግልን ለመምራት ከማስተባበር አኳያ ሰፊ ክፍተቶች በመኖራቸው የአብይ ቴክኒክ አለ አብዮትን ለማክሸፍ የሚጠቀምባቸው፣ ዩቲዩቦች ደግሞ አብይ የሚሰጣቸውን አጀንዳዎች የየዕለት እንጀራቸው መብያቸው አድርገው እንደ አጥንት የሚጠብቁት የሚወረውርላቸውን አጥንት የሚጠብቁ በመሆናቸው ከዛ ይልቅ እንደኛ ለትግል የተቋቋመና በትግል የሚያምን ስርዓቱን ለመጣል የሚተጋ ሚዲያዎች የሌሉ በመሆናቸው ትላንት አንድ ኢትዮ 360 የነበረው ዛሬ በእያንዳንዳቸው በነበሩ ሰዎች ስም እያንዳንዱ ተከፋፍሎ የግሉ እንጀራና የግሉ መብያ ተቋምና ሚዲያ ለመፍጠር ታጋይ ሚዲያ ሳይሆን እንጀራ የሚበላበትን ሚዲያ በመፍጠር ደረጃ ላይ ወርደው በመገኘታቸው ነው ዛሬ የኢትዮጵያን ትግል ሊያስተባብርና ህዝቡን አንቅቶ ወደ አብዮት ሊያመጣ የሚችል ኃይል እንዳይኖር አብይ አህመድ ብቻ ሳይሆን social media ውን እንደ ፖለቲካ movement መጠቀሚያ ሳይሆን እንደ ቢዝነስ እንደ መኖሪያ አማራጭ አድርገው የወሰዱ ተቋማት የበረከቱ እንደ አሸን የተፈጠሩ መሆናቸው፣ ከዛም ባሻገር biased የሚያደርጉ የየራሳቸው ግብና አላማ የላቸው የየራሳቸውን ሰው ደግሞ የሚሸቅጡ promote ለማድረግ የሚሞክሩ ሚዲያዎች የተበራከቱበት ሰው ግለሰቦችን ላይ crown ለመጫን ሌላ አብይ ለመፍጠር የሚሰሩ ሚዲያዎችን በሙሉ ያሉበት በመሆኑ ነው የኢትዮጵያ አብዮት ወደኋላ። ስለዚህ ከጎታቾቹ ነገሮች አንዶቹ እነዚህን የመሳሰሉ ነገሮች ያሉ መሆኑን ወደፊት እናያለን። በስርዓቱ ውስጥ ጥቅመኞች፣ ዘራፊዎች ከስርዓቱ ጋር ከአብይ ጋር አብሮ የአባት ቤት ሲዘረፍ አብረ ዝረፍ መርህ ውስጥ የገቡ ኢትዮጵያውያኖች እየተበራከቱ በመምጣታቸው ሌላው አብይ የሚጠቀመው ስልት ከዲያስፖራው አካባቢ ያለ ሀገር ውስጥ ያሉትን ሰዎች ስለዚህ የፖለቲካ ድርጅቶች እንደነ ብርሃኑ ነጋ የመሳሰሉ ለሀገርና ለሕዝብ ይሰራሉ ሲባሉ ለግል ስልጣናቸውና ህልማቸው የአብያን ምንጣፍ ጎታችና የሱን ሻንጣ ተሸካሚ ሆነው ትልልቅ የፖለቲካ ህዝቡን ያንቀሳቅሳሉ፣ mobilize ያደርጋሉ ብለን የምናስባቸው ሰዎች በዚህ ደረጃ የወደቁ በመሆናቸው ነው በኢትዮጵያ ውስጥ ያለው አብዮት በዚህ መልክ የሚፈለገውን ግለት momentum ኡን የጠበቀ እንዳይሆን ያደረገ። እንደኛ የምንታገሉትን ደግሞ የተለያዩ ፍረጃዎችን እና የተለያዩ attention ቀበጥሴ የሚል ያላስፈላጊ ወሬ ሀገርን ለመለወጥ ተገቢ አላማና passionate ሆነ ከመጣህ አብይ አህመድ እንኳን ቀጣፊ ትላንት ሰላቶ ሲሰብክ ሲገድል ሲጠልፍ ሲገድል የነበረን ሰው ኢትዮጵያ ኢትዮጵያ ስላለ መጥተህ ተቀብለው ኢትዮጵያዊ ንጉስ አድርገዋል። እኛ 33 ዓመት passion ሆነን የዘር ፖለቲካ አያስፈልጋትም ኢትዮጵያ፣ በኢትዮጵያዊነት በ citizenship ፖለቲካና በ interest እና need ላይ የተመሰረተ ፖለቲካ ነው የሚያስፈልገው ብለን የልጅነት እድሜያችንን እስከ ጉልምስና ድረስ ያሳለፍን ሰዎች እስካሁንም በኢትዮጵያ ትግል ውስጥ ነው። እንደምናሸንፍ ግን ለድል እንደምንበቃ ግን ምንም ጥርጥር የለውም። አብይን ገለነዋል፣ ጥለነዋል፣ መቅበር ነው የቀረን። በአጭር ጊዜ ደግሞ ይሄን እናሳያቸዋለን። ወደ ፋኖና ወደ ኦላ ትግል ውስጥ አሁን ቅርብ ጊዜ እንመጣለን። መንገድ በመዝጋት ብቻ አብይ አህመድን መግደል ስርዓቱን መግደል ይቻላል። ስርዓቱን መቅበር ይቻላል። መንገድ በመዝጋት ፋኖ መንገድ ዝጋ፣ ኦላ መንገድ ዝጋ፣ በቃ ጥይታችሁን፣ ጉልበታችሁን፣ ገንዘባችሁን፣ ህይወታችሁን በሙሉ ይቆጥብላችኋል መንገድ መዝጋት። በአንድ ጊዜ መንግስትን አሽመድምዶ ስርዓቱ እንዲወድቅ ስለዚህ ወደዛ ሂዱ ነው ይሄ ነው። ስለዚህ ምንድናቸው በኢትዮጵያ ውስጥ አብዮትን ለማስነሳት የሚያስችሉ አጀንዳዎች የሚሉትን almost ሰዓቴ ስለሄደብኝ በዋና ዋና እነሱን ነገር ነካ ነካ አድርጌላችሁ እነዚህ ከበቂ በላይ ወደ 10 በላይ የሚሆኑ ዋና ዋና አጀንዳዎች አሉ በኢትዮጵያ ውስጥ ለአብዮት በቂ ናቸው። አንዱ ብቻ እንኳን በቂ ነው። እንደ ኬንያ አንዱ፣ እንደ ስሪላንካ የ currency የብር አቅም የመግዛት አቅም መውደቅና currency መጨመሩ የውጭ ምንዛሬ መጨመሩ ብለው ሄደው ቤተ መንግስቱን ጥቅልል አድርገው ያፈረሱበትን ሁኔታ ማስታወስ ተገቢ ነው እና ሀገሪቱን የህግ የበላይነት የሚያስከብር መንግስት የሌላት ስርዓት አልበኝነት የነገሰባት ሀገር መሆኗ፣ ዜጎች የሚገደሉበት፣ የሚታፈኑበትና የሚዘረፉባት ሀገር ሆኗል። ስርዓት አልበኝነት የሰፈነበት፣ መንግስት የሚባል 4 ኪሎ ቁጭ ያለ አንድ ማሽን የሆነ ግለሰብ እንጂ ስርዓትና ደንብን የማስከበር ኃላፊነት አለብኝ፣ የመጀመሪያው ስራዬ ይሄ ነው ብሎ ይሄን ማመን ያቃተውና እኔ የመንደር ሚሊሻ አይደለሁም ብሎ የሚናገር ጠቅላይ ሚኒስትር ሳይሆን ግዑዝ ነገር 4 ኪሎ በመቀመጡ በሀገሪቱ ስርዓት አልበኝነት ሰፍኗል። የህግ የበላይነት የሌላት ሀገር በመሆኗ ህግ ለማስከበር ስትል፣ እያንዳንድ ለመኖር ስትል አብዮት ማካሄድና መውጣት ያለብህ የኢትዮጵያ ህዝብ ቁጥር አንድ አጀንዳ ስርዓት አልበኛ እና የህግ የበላይነት የሌለበት ሀገር መሆኑ ነው። ሁለት፣ የኑሮ ውድነቱ ሰማይ ወጥቶ የሚያወርደው በመጥፋቱና ሰራተኞች ደሞዝ መክፈል ያልተቻለበት ሀገር ላይ ያለህ መሆኑ፣ ተማሪዎች በዩኒቨርሲቲ ምግብ አጣችሁ እየተራባችሁ ያላችሁ፣ እኛ እንኳን አንበላም ብለን ዩኒቨርሲቲ በነበረ ጊዜ ድስቱን ገልብጠን ምግቡን ጠረጴዛ ላይ ስንደፋ የነበርን ሰዎች ነን። አንበላም ብለን እባካችሁ ብሉ ተብሎ የተመጣጠነ የምግብ አይነት ምን ይቅረብላችሁ፣ ምን አይነት ብፌ ይቅረብላችሁ ተብለን ስንለመን ነው ዩኒቨርሲቲ አንበላም እያልን ስንደፋ የነበረው። ያሁን የምትበላው አጥተህ ምግብ የለም እየተባልክ ያለህ የዩኒቨርሲቲ ተማሪ ቁጭ ብለህ የእናትና የአባትህን ገንዘብ ተልኮልህ እሱን ለመብላት ቁጭ የምትል አብዮት አካሂድ፣ ጩህ የዩኒቨርሲቲ ተማሪዎች። ስለዚህ ሰራተኞች ምግብ አጥተው ቤተክርስቲያን ዙሪያ የቤት ክራይ መክፈል አቅቷቸው በቢሮአቸው የሚያድሩ፣ መምህራኖች የተማሪዎች ዶርምን ለምነው ቤት መክፈል አቅቷቸው ደሞዝ አጥተው በዶርም የሚቀመጡበት እንደዚህ ያለ ጉደኛ መንግስትና ስርዓት ይዘህ ቁጭ ማለት መደንዘዝ ካልሆነ በስተቀር ሌላ ምንም ነገር የለውም። ይሄ ነው ሌላው የኑሮ ውድነቱ። ሶስተኛው መንግስት ለዜጎች የስራ እድል የሚከፍቱ ተቋማትን እየዘጋ ቅንጦት የሱን እንትን የሚያሳዩ መቀናጫ የሚያሳዩ ቤተ መንግስት በዓለምም በአፍሪካም የሌለ ቤተ መንግስትን የሚገነባ እብድ መሪ ያለባት ሀገር መሆኑ ብቻ ይሄ ብቻ አብዮት በኢትዮጵያ ውስጥ ሊያስነሳ ይችላል። ያንተን ቤት እያፈረሰ አንተ የመረጥከው እሱን ያንተን ቤት እንዲያፈርስ ነው። 4 ኪሎ ተሸክመ በአንቀልባ አብይ አህመድን ያስገባው ያንተን ቤት እንዲያፈርስ ነው። አንተን የጎዳና ተዳዳሪ አድርጎ እሱ ቤተ መንግስት ይገነባል፣ በዓለም በአፍሪካ የሌለ። ስለዚህ ይህንን እብድ አናቱን ብለህ በኮለኮለው ድንጋይ ብለህ አባረህ ስርዓት ያለው ለህዝብ የሚታዘዝና ለህዝብ ጥቅም የሚቆም መንግስት ማምጣት ላይ አብዮት ብለናል። አሁን አብዮት ወደ ኢትዮጵያ መግባት መቻል አለ። ሌላው ይሄ ነው። መዝናኛዎችን የሚገነባ ማንም የማይጠቀምባቸው trickle down effect የሌላቸው የኢኮኖሚ ምንጭ ያልሆኑ የስራ እድል ያልፈጠሩ ሎጆቹ እነዚህን የገነባባቸውን እኮ ሌላ ነገር ቢያደርገው ስንት የስራ እድሎች ይፈጠሩ ነበር። አራተኛው ሌላው ከተማን በአንድ ቀን አፍርሶ እገነባለሁ በማለት ህዝቡን miserable የሚያደርግ፣ ህዝቡን መረጋጋት የሚያሳጣ፣ ቢዝነስህን ሲያፈርስብህ፣ ቤትህን ሲያፈርስብህና ሲነቀንቅ ምንም አይነት ፕላን በሌለበት ዛሬ ጠዋት ተነስቶ ከተማውን እናፍርስ ይሄንን እናፍርስ ብሎ የሚል ሀገሪቱ የግል ንብረቱ ያደረገ መሪና መንግስት ያለባት ሀገር መሆኑ ይሄ ብቻ በራሱ አብዮት ሊያስነሳ የሚችል ነው። ሌላው ካድሬዎች በአጠቃላይ እና አብይ አህመድ ሀገሪቱ የግል ንብረታቸው የግል ማንኪያ ብዬ ሰርቻለሁ ቪዲዮ፣ የግል ንብረቱ የግል wallet ኡ አድርጎ ይወሰዳል። አየር መንገድን የግሉ አድርጎ ሲፈልግ ሊሸጠው ሲፈልግ ሊያፈርሰው፣ በኬንያ በምዕራባውያኖች የኢትዮጵያን አየር መንገድ ተፎካካሪ የሆኑ የአረብ ሀገሮች አየር መንገዶች ኢትዮጵያ አየር መንገድ እንዲወድቅ በአብይ አህመድ በኩል በተሰጠው አጀንዳ እየሰራ ያለ መሆኑን የኢትዮጵያ ሕዝብ ልታቅ ይገባል። አየር መንገድን የሚያንቀሳቅሰው አረቦቹ በሰጡት የኢትዮጵያን አየር መንገድ competent የሆኑ አየር መንገዶች የአረብ አየር መንገዶች እንዲያድጉ በጣም ተፎካካሪ የሆነውን ኢትዮጵያን አየር መንገድ መስበር ስላለበት በዚህ በነ አረቦቹ መሪዎች ለአብይ አህመድ ማሽን አድርገው ሰርተውት እየተጠቀሙበት ያለ መሆኑን የኢትዮጵያ ሕዝብ እወቅ። ዛሬ ፓይለቶች እየሸሹ ነው፣ ሆስቴሶች እየሸሹ ነው። ሀገሪቷና አየር መንገዳችን መኩሪያችንን አንዱ ባንዲራችንን ይዞ በዓለም የሚጓዘው የኢትዮጵያን አየር መንገድ ገደል እየከተተ ነው። ይሄንን አይተህ በዚህ ብቻ አብዮት ልታስነሳ አንድ መኩሪያ የሆነን አየር መንገድህን እንደዚህ ቁልቁል ሲከተውና ሲጫወትበት እልህ የማይገባ አንተ ምን አይነት ትውልድ ነህ? ከየት የመጣ ትውልድ ነህ? እንዴት የተቀረጽክ ትውልድ ነህ? በምን አይነት ሀገራዊ ስሜት ውስጥ ነው ያደግከው? እኛ የመንጌ ትውልድ ለአንድ ቀን አንዲት የመብት ጉዳይ ሲነሳ ወያኔን ለ30 ዓመት አናስቀምጥም ብለን ከመጣበት እግሩ ከረገጠበት ጊዜ ጀምረን ህዝባዊ አብዮትና አደባባይ ወጥተን ስንቀሰቅስ፣ በዩኒቨርሲቲም ሆነን ቁጭ ሳንል፣ በ high school ሆነን ቁጭ ሳንል፣ በስራ ዓለም ላይ ሆነን ቁጭ ሳንል መከራውን ስናሳየው የነበርን ትውልድ። ይሄኛው ትውልድ ከየት የመጣ ትውልድ ነው? ምን አይነት ትውልድ ነው ያለው? የኬንያ ትውልድን ይኸው እየዘመነ ነው እኮ ያለው ትውልድ። ስለዚህ አንዱ ይሄ ነውና የሌቦች፣ የካድሬዎች፣ የዘራፊዎች መንግስት ስለሆነ ሀገርን ንብረት የግል ንብረት አድርገው እየዘረፉ ያሉ ናቸው። እንደ ኢህአዴግ እንኳን ገንዘብ ነበር የሚዘርፈው። እነዚህ ሀገርን እንዳለ ሀገሪቷን ነው የወሰዷት የተቀራመቷት። ስድስተኛው በአማራና በኦሮሚያ ክልል ንገስልን ብሎ 4 ኪሎ ያስገባውን ህዝብ በራሱ በልጁ በወታደሮቹ መልሶ የአማራንና የኦሮሞን ህዝብ እየገደለ እየጨፈጨፈ በድሮንና በመርዝ እየገደለ ያለ ስርዓት መሆኑ የጠቅላላ የአማራ ህዝብና የኦሮሞ ህዝብ ግልብጥ ብለህ በያለህበት ክልልህንና ቀበሌህንና ወረዳህንና ከተማህን ተቆጣጥረህ ስርዓቱን በቃ ልትለው የሚገባ መሆኑን እነግራለን። አሁን vibration ላይ ነን፣ እያርገበገብነው ነው። በኢትዮጵያ ውስጥ መላው አብዮት ቅጥልጥል ብሎ ኢትዮጵያ ደግሞ አንድ አብዮት ከተነሳ ታያለህ እንደ ጎርፍ ጥርግርግ አድርጎት ከዳር እስከታች ነው የሚሄደው፣ መቆሚያ የሌለው መሆኑን ለማሳየት ነው። ይሄም እየሆነ ነው። ሌላው የአባቶችን አኩሪ ታሪክና የሀገሪቱን ቅርስ እያፈረሰ አዲስ ትርክትና አዲስ ነገር ለመስራት የሚሰራ፣ አዲስ ሀገር ለመፍጠር የሚሰራ፣ ነባሪቷን የ3000 ዘመን ታሪክ ያላትን ሀገር አፍርሶ ምንም ታሪክ የሌላት አዲስ ነገር ለመስራት በቃሉ የተናገረ፣ ኢትዮጵያ ቅጠሏ ተበጥሶ ቅጠሏ ረግፎ ቅርንጫፏ ተቆርጦ ግንዷ ተጎምዶ ጉቶ የሆነችና ዘሯ እጄ ላይ ነው ያለው ብሎ ፊት ለፊት የነገረና አፈርሳታለሁ ብሎ በግልጽ በፓርላማ የሚዝት መሪ ያለበት ሀገር በመሆኑ ለደቂቃ ቁጭ ሊል የማይገባውና በአብዮትም በማንኛውም በከዘራም በምንም አፍንጫው ተብሎ ሊባረር ሊራወጥ የሚገባው መንግስት ያለው ኢትዮጵያ ውስጥ ብቻ መሆኑን ልታውቁ ይገባል። ሌላው ስምንተኛው የዲያስፖራውያን ኢትዮጵያውያን በላባቸው ለፍተው እነሱ ዘርፋችሁ ፋብሪካ ገንቡ እያለ የእሱን ካድሬዎች ሌሎች ዲያስፖራም ይሁን የትም ሀገር ሆኖ አረብ ሀገርም ሆነው ለፍተው ገንዘባቸውን ግርድና ሰርተው በጣም ዝቅ ያሉ ስራዎችን ሰርተው በሀገራቸው ላይ ያፈሩትን ሀብት ካልወሰድኩኝ ብሎ አይኑን አጉረጥርጦ የመጣ ቀማኛ ሌባ መንግስት ያለበት በመሆኑ ይሄንን ለመጣል እያንዳንድህ መታገል መነሳት መቻል አለብህ የሚል ነው። አዎ። ስለዚህ okay፣ ሰዓቴ እየሄደብኝ ስለሆነ በአጭሩ እዘጋላችኋለሁ። ስለዚህ የዲያስፖራውን ንብረት በጠራራ ፀሐይ ካልነጠቅኩኝ ብሎ አይኑን እያጉረጠረጠ ህግ እያወጣብህ የመጣ በመሆኑ ይሄንን ፓርላማው እንዳያጸድቅም ሆነ እንዳይጸድቅ ጠቅላላ ፓርላማውን ጭምር በማፍረስ ብሔራዊ የሽግግር መንግስት ሸንጎ እንዲፈጠር የኢትዮጵያ ህዝብ መታገል መቻል አለብህ ብዬ አምናለሁ። አዎ ስለዚህ ዘጠነኛ በምግብ ራሳችንን ችለናል፣ ስንዴ እንልካለን እያለ ረጂዎችን እጅ አንፈልግም እናመሰግናቸዋለን ይላል። ነገር ግን አብይ አህመድ በአሁኑ ሰዓት በኢትዮጵያ 30 የሚሆኑ ሚሊዮን የሚሆኑ ኢትዮጵያውያን በትግራይና እንደዚሁም በመላው ኢትዮጵያ ለረሃብና ለአስቸኳይ ጊዜ እርዳታ የተዳረገበት ሀገር በመሆኑ በዚህ ብቻ አብዮት ሊነሳ የሚችልበት ዋነኛ አጀንዳዎች ናቸው ብለን እናምናለን። ሌላው 10ኛው አጀንዳ በኢትዮጵያ ውስጥ አብይ አህመድ በሃይማኖት ጉዳዮች ጣልቃ እየገባ የሃይማኖት መሪዎችን ካድሬዎች እየተካ ሃይማኖቶችን በተለይ ደግሞ ኦርቶዶክስና እስልምና የድህነት ምንጭ ናቸው፣ ለልማትና ለብልጽግና የሚመቹ ሃይማኖቶችም አይደለም ብሎ እስከዚህ ድረስ ደፍሮ መጥቶ እስከ 90 ሚሊዮን የሚጠቃ ህዝብን እምነት ማለት ነው። ኦርቶዶክስን እና ሙስሊምን ብትደምረው በኢትዮጵያ 90% ሊሆን ይችላል ብዬ አምናለሁ። ይሄንን የሚያክልን ማህበረሰብ እምነቱ ድረስ መጥቶ የሚሰድብና የሚያንቋሽሽ ከዛም አልፎ ጣልቃ ገብቶ መሪዎቾችን እያነሳ የራሱን ዱርዬዎችና ካድሬዎች እየሞላ የእምነት ነፃነትን ያሳጣ መንግስት በመሆኑ በዚህ ብቻ አብዮት ማስነሳት በጣም አስፈላጊ እና በቂ አጀንዳዎች በኢትዮጵያ ውስጥ አሉ ነው የምንለው። እነዚህ 10 አጀንዳዎች ቢያንስ በዋናነት ኢትዮጵያ ውስጥ አብዮትን ሊቀሰቅሱ ይገባል። ነገር ግን ማህበረሰቡ በፒኮኩ የደነዘዘ በመሆኑ የኬንያው ደውል ሊያነቃችሁና ወደ አብዮት እንቅስቃሴ ወጣቱን ተማሪውን በሙሉ ሊያስነሳ ይገባል። የተማሪዎችን የውጤት መቀሸብ፣ የማትሪክ ፈተና እንዳትወስዱ በመሆን እድሜያችሁ በጊዜያችሁ እንዳትራመዱ የእድሜያችሁን 1 አመትም የሆነ 2 አመት እየቀነሰ ያለ መንግስት በመሆኑ፣ ትምህርት ቤታችሁን ያፈረሰ፣ ውጤታችሁን የቀሸበ መንግስት፣ በተማሪዎች ብቻ መውደቅ ያለበት መንግስት እንደሆነ እናምናለን። ባለፈው የወደቀው ሲጥል ብለን የሰራነውን አብዮት ሄዳችሁ እዩ። ያንን የወደቀው ሲጥል ያልነው ተማሪዎችን ጥሎ የወደቀው ተማሪ ደግሞ መንግስትን መልሶ ይጥላል ብለን የሰራነው አብዮት በዛን ጊዜ ምን ያህል ያንን አብዮት እንደሰበክን፣ መላው የአሜሪካን ኤምባሲም ሆነ የእንግሊዝ ኤምባሲዎች በሙሉ በኢትዮጵያ ውስጥ ዜጎቻቸው ወደ የትም ቦታ እንዳይንቀሳቀሱ ክፋት አብዮት በኢትዮጵያ ውስጥ ይካሄዳል ብለው ያወጁበትን ሁኔታ ታስታውሳል። እያንዳንዷ የምንሰራት ነገር ታላቅ እርግብግቢትና አብዮት የሚንቀሳቀስ በመሆኑ በኢትዮጵያ ውስጥ ይኸው አብዮት አለ። አብዮቱ ፍኖተ ካርታ እጃችን ላይ ነው ያለው። የሽግግር መንግስቱ እጃችን ላይ ነው ያለው። ኢትዮጵያን የሚመሯት ቴክኖክራቶችን ሰጥተናቸዋል። 33 ቴክኖክራቶች። የ33 ዓመት የዘር ፖለቲካ ከኢትዮጵያ ውስጥ እፍ ብሎ ገደል የሚገባበት ሰዓት ከፊት ለፊታችን እየታየን ነው። ስለዚህ we are on vibration። የፀሐዩ መንግስት እንዲመጣላችሁ ታደርጉ ዘንድ በ faith በእምነትና በፍቅር ላይ የተመሰረተ፣ በ hope ላይ የተመሰረተ የሽግግር መንግስት እንዲኖር መከላከያ ሰራዊት በሙሉ እጃችሁን ለፋኖ ሰጥታችሁ አማራ ክልል ላይ አብዮት በማካሄድ ከአማራ ህዝብ ጋር እንድትጨፍሩ እንጠይቃለን። ያው ለኢትዮጵያ የሽግግር መንግስት ሰነድ 26 ገጽ በላይ አዘጋጅተናል። የቴክኖክራቶች መር ነው። ስለዚህ ኦፕሬሽን ላይ ነን። This is the power of ቃላችን ቃል ነው። የአቡነ ሉቃስ ቃል እየተረገበገበ ነው። ስለዚህ vibrate አድርጉ። Frequency ላይ ነው ያለነው። በአጭር ጊዜ የአብይ አህመድን በአብዮት በመጣበት በሶስት መ የሚጣል መሆኑን ገልጻለሁ። በጣም የስራ ሰዓት ስለረፈደብኝ በዚሁ ብሰናበታችሁ like፣ share፣ subscribe ታደርጉ ዘንድ በኬንያው ደውል ትነቁ ዘንድ ጥሪያችን እናስተላልፋለን። አመሰግናለሁ። Bye bye።